አጸደ ማርያም እንግዲህ ቀሪውን 1000 ብር ደግሞ ለገነት ትባላለች። እቺ ፊት ለፊታችን የምታያት ልጅ እዚህ ገነተ ጽጌ ጊዮርጊስ ቤተክርስቲያን ነው የምትገኘው። የአእምሮ ጤና ችግር አለባት፣ ትንሽ እክል አለባት። ከዚህ በፊት ሄዳ ማስረጃዎች አምጥታ እኛ ጋር ተመዝግባ ነው የምትገኘው። በቀጣይ አስፈላጊውን ድጋፍ እንድታገኝ ጊዜ እየጠበቀች ነው ያለችው። ግን ዛሬ ጠዋት መታ እንግዲህ አሁን ባለው የጸጥታ ችግር ምክንያት በየጎዳናው ላይ የሚገኙ ልጆችን ማፈስ ጀምረዋል እና ጠዋት ላይ መታ ምንድን ነው ያለችኝ? ቢያንስ ለአንድ ወር እንኳን የሚሆን የቤት ክራይ ክፈልኝ ብላኛለች። እስካሁን ምንም ድጋፍ አላደረኩላትም። Book አስከፍቻታለሁ፣ ፎርም አስሞልቻታለሁ፣ ማስረጃ እንድታመጣ አድርጊያት እየጠበቀች ነው ያለችው ቅድሚያ ለሌሎቹ በመስጠት። ዛሬ ግን ስለባሰባት መታ ቢያንስ ለአንድ ወር እንኳን የቤት ኪራይ ክፈልኝ ስላለችኝ ከሰጠሽኝ ገንዘብ ላይ እንግዲህ 2000 ብሩን ለዮርዳኖስ ሰጥቼ 1000 ብሩን ደግሞ ለገነት ሰጥቻታለሁ። ገነት እንግዲህ አጸደ ማርያም ትባላለች። አስቸኳይ ድጋፍ ለሚያስፈልጋቸው ስጥ ካሉኝ መካከል አንቺ ሰጥቻለሁ እና እስቲ ያለው ነገር ትንሽ አውሪያት። ምንድን ነው የሆናችሁ ያላችሁት?
እኛ አሁን በግርግሩ የመጣ ፖሊስ ይመታናል፣ ያሯሩጠናል። እኔ ደግሞ አንድ የ3 ዓመት ህፃንና አንድ ደግሞ ከመንገድ ላይ ያገኘኋት የ15 ዓመት ህፃን ልጅ አለች እና እሷን ሁላ ሊደፍሩብኝ ያንገራግራሉ። ብዙ ነገር አለ እና አሁን ደግሞ በጣም ያሬድን ልጨቀጭቅ የቻልኩት አፈሳ ነው። ወንዝ ዳር ነው እዚህ ታች እና ዱርዬ ስላለ ያጠቁናል በማለት ያሬድን እየጨቀጨኩ ነው። በጣም አመሰግናለሁ።
እሺ፣ 1000 ብር አግኝተሻል። እንግዲህ 900 ብር ነው ቤት ልትከፊ ያሰብሽው። እንግዲህ በቀጣይ ደግሞ ከቻልን የምንችለውን ያህል እናግዝሻለን። በርቻ፣ አይዞሽ።
እሺ፣ አመሰግናለሁ።